ውብዬ ገላ፣ የኔ ፍቅር እናቴ፣ ስደተኛዋ ፍቅሬ፣ የኔ ከርታታ፣ እጅግ በጣም ነው ማፈቅርሽ።
ና ውዴ።
ለምን?
ቪዲዮ እንስራ።
ዛሬ መስራት አልፈልግም ውዴ። እንስራ። እሺ፣ ምንድን ነው የምንሰራው ዛሬ?
ዛሬ የወጡልን አንዳንድ ጥያቄዎች አሉ።
ከየት ነው የወጣልን?
ከእሳቱ ዩቲዩብ።
ከእሳቱ። እሺ በቃ አይ አንቺ ና ብለሽ እሳቱም ወንድሜ ስለሆነ እንግዲህ መጥቻለሁ። ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የእሳቱ ላይ ነጭ ጭሱ ገደለኝ ቤተሰቦች፣ የእሳቱ ቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። ዛሬ እኔ ናሂና ውብዬ የኔ ፍቅር አንድ ላይ በእሳቱ ቻናል እንግዲህ ብቅ ብለናል። እስቲ ሰላም ቢያቸው።
ሰላም፣ እንዴት ናችሁ ወዳጆቻችን? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ ያው በወንድማችን ቤት መተናል እና አንዳንድ ጥያቄዎች አውጥቶልናል። በጣም ደስ የሚሉ ጥያቄዎች ናቸው፣ ዘና የሚያደርጋሉ እና እስቲ እንጫወታለን። መመለስም ያለብንን ነገር እንመልሳለን። በዛ
ዘና የሚያደርጋሉ፣ ቁም ነገርም አላቸው። እስከ መጨረሻው ተከታተሉ። በዚህ አጋጣሚ የእሳቱ ዩቲዩብ ቻናል like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑት። ቀጥታ ወደ ጥያቄዎቹ እንግባ አይደለ? መልሳቸው ይመስልሻል?
ይመስለኛል።
እሺ።
ያው ካልመለስን እንግዲህ
ካልመለስን ቅጣት አለ።
ማነው ቀጪው? ጥያቄ
ቀጪው እሳቱ ይሁና።
እኔ ባበሷ አልቀጣም።
እሺ፣ እኔ እቀጣሻለሁ።
እሺ፣ ላንብብልህ ታነባለህ?
እሺ ጀምሪ። የመጀመሪያው ጥያቄ።
የመጀመሪያው ጥያቄው አንደኛው ማለት ነው፣ አብዛኛውን ሰው የርቀት ፍቅር ይጀምሩና ብዙ ሳይቆዩ ይለያያሉ። ምክንያቱም የርቀት ፍቅር ጉዳቱ ያመዝናል፣ መተማመን አይኖረውም። እናንተ ግን ያንን challenge እንዴት አለፋችሁት? ተገናኝታችሁስ ለአፍቃሪዎችስ ምን ትመክራላችሁ?
የርቀት ፍቅር በጣም ከባድ ነው፣ ታውቂዋለሽ። እልህ አስጨራሽ ነው። ግን ትዕግስት ካለ ማለፍ ይቻላል። ፍቅር ካለ ማለፍ ይቻላል። መተሳሰብ ካለ ማለፍ ይቻላል። የርቀት ፍቅር ቀላል አይደለም። ብዙ challenge ኦች አሉ። ግን ፍቅር፣ ትዕግስት፣ እምነት እነዚህ ነገሮች ካሉ ማለፍ እንችላለን እና እኛም ያው የተለየ ነገር አልነበረውም። እንታገሳለን፣ እንፈቃቀራለን። መሰረታችን ፍቅር ነው። መሰረታችን ፍቅር ስለሆነ ለዛሬ በቅተናል። አንቺ ምን ጨምሪያለሽ?
አይ ብዙ የምጨምረው የለም። ግን ያው ከፍቅር ቀጥሎ መተማመን ካለ እና ደግሞ ሁልጊዜ ማሰብ ያለባችሁ ምንድነው፣ በርቀትም ይሁን ቅርብ ለቅርብ ብትሆኑ ያው ነው፣ ስሜት እኮ አንድ ነው። አንዳንድ ጊዜ እኮ ሩቅ ለሩቅ ሆነህም መተማመን ላይኖርም ሊኖርም ይችላል። ቅርብም ሆነ እየተዋደድክ መተማመን ላይኖር ይችላል።
ልክ ነው።
ርቀት ስለተባለ ብቻ ነው ተጋኖ ያን ያህል የሚወጣው። እና ግን ለአፍቃሪዎችም ለተፈቃሪዎችም በዚህ አጋጣሚ የምመክረው ምንድነው፣ ራሳችሁን እመኑ። ራሳችሁን ካመናችሁ፣ በራሳችሁ ከተተማመናችሁ እናንተን የሚመስል አታጡም ነው የምለው። በዚህ
በራስ መተማመን ነው፣ self confidence ይባላል። እና ራሳችሁን ውደዱ። ራስ ወዳድነት ሳይሆን ራስ ላይ ትኩረት አድርጎ ሌሎች ነገሮች በጊዜ ይሆናሉ። የተመለሰ ይመስለናል።
አዎ፣ ማለት በርቀት ላይ ስላለን ብቻ አጋነን ስለምናየው ነው እንጂ ቅርብ ለቅርብ ሆነን አንዳችን አንዳችን ሳንረዳ ስንቀር የምንጎዳቸው ብዙ ጉዳቶች አሉ። ሩቅ ለሩቅም ሆነ እኮ ስሜት ከተመሳሰለ ስለምትረዳው ያንን ስሜት በቀላሉ ትግባባለህ። ያን ያህል አይከብድህም። ናፍቆት የሚባለው ነገር ሊያስቸግረኝ ይችላል። እሱም ደግሞ እንደ ሰውየው ወይ እንደ ባለቤቱ ነው፣ እንደ ትዕግስቱ። እኔ ያንን ሰው ታምኜለት እና አምኜው እጠብቀዋለሁ የሚል እምነትና ሀሳብ ካለው በቀላሉ ያንን ነገር ማለፍ ይችላል። እና ርቀት የምትለው ነገር ናት የሆነ ጋነን የምትለው ይመስለኛል። እና ከባድም ቢሆን ግን ደስ ይላል።
ደስ ይላል። ወደ ሁለተኛው እንለፍ። እስቲ አንብቢ።
ሁለተኛው በዚህ ዘመን እውነተኛ ፍቅር የለም ለሚሉ ሰዎች ምን ትላላችሁ?
ያው ሰው የሚጎዳውን ጉዳት or እያዩ፣ የራሳቸውን ጉዳት እያዩ ብዙ ሰዎች አንድ ላይ ሆነው የፍቅር እውነተኛ ፍቅር የለም ወደሚል ድምዳሜ መጥተዋል። ግን እውነተኛ ፍቅር እያንዳንዳችሁ ውስጥ አለ። ግን ያንን የሸፈነው something የሆነ ነገር ሸፍኖ ነው። ልባችሁ ውስጥ ፍርሃት አለ፣ መከዳት አለ። ከዚህ በፊት ባሳለፋችሁት ፍቅር የተነሳ ትፈራላችሁ። ወንድ ልጅ or ሴት ልጅ አታምኑም። ያ ነገር ትልቅ ጎንዮሽ ወይም ጉዳት አለው እና ከምንም በላይ የራስን ልብ ንጹህ አድርጎ መቅረብ፣ ወደ ፍቅር ስትሄዱ ራስ ላይ መስራት፣ ከምንም በላይ ንጹህ አድርጋችሁ ከሄዳችሁ በጣም ቀላል ነው እና ራስ ላይ ትኩረት አድርጉ፣ ራሳችሁን እመኑ። ከዛ በኋላ ሁሉም ነገር ይሆናል። ግን ራሳችሁ ላይ ፊት ስሩ። ግን የለም በሚሉት ወሬ የሌሎች ናቸው ያሉት፣ የእናንተ ልባችሁን ተከተሉ፣ ራሳችሁን ሁኑና ሞክሩ። በቃ ይሳካላችኋል እና አሪፍ አፍቃሪም ተፈቃሪም መሆን ትችላላችሁ። የኔ መልስ ነው።
አይ ጥሩ መልሷል። ጎበዝ፣ እናጨብጭብልህ።
ያ አመሰግናለሁ።
አይ አሪፍ መልስ ነው የመለስክላቸው። ያው እውነተኛ ፍቅር አለ አትመለከቱንም? እኛን መመልከት በቂ ነው።
በቂ ነው።
አይ እውነት ለመናገር እውነተኛ ፍቅር አለ፣ ግን እንደ ስሜታችሁ ነው። አንዳንድ ጊዜ የሆነ ያለፈ life ሊኖራችሁ ይችላል፣ ያለፈ ህይወት ሊኖራችሁ ይችላል እና ያ ነገር ጎድቷችሁ ሊያልፍ ይችላል። ያ ነገር ደግሞ ነጋችሁን ሊያበላሽባችሁ ይችላል እና የእናንተ ጥንካሬ ነው እዚህ ጋር የሚወስነው። ሁሉም ነገር ተመሳሳይ አይደለም። ትናንት ወይ ዛሬ ሊሆን አይችልም እና በትናንታችሁ ዛሬ የማታበላሹ ከሆነ እውነተኛ ፍቅርም ትክክለኛ life ም ህይወትም ይገጥማችኋል ብዬ ነው የማስበው። ደግሞ መፈተን ጥሩ ነገር ነው። የሆነ ነገር ፈልጋችሁ ስታገኙት እንደውም ለእናንተ በጣም ፈተና ነው። ግን ያ ነገር ፈትኗችሁ ጎድቷችሁ ሲያልፍ ጥንካሬ ነው የሚሰጣችሁ፣ ብርታት ነው የሚሰጣችሁ እና እውነተኛ ፍቅር እውነት ለመናገር አለ። እኛንን ያጠፋነው ግን ራሳችን መመለስ እንችላለን ባይ ነኝ እንደኔ ማለት ነው።
በጣም አሪፍ መልስ።
ኧረ አጨብጭባ።
ተሳሳትኩኝ።
እሺ ሶስተኛ።
እሺ አራተኛ ሶስተኛ ነው። እኔ ላንብበው። እሺ እስቲ ላግዝሽ፣ በዚህ እንኳን ላግዝሽ።
እሺ
ሶስተኛ
ያው አጋዤ ነው።
ረዳትሽም አይደለም። እሺ ሶስተኛ ጥያቄ፣ ለፍቅራችሁ ብዙ ዋጋ የከፈለው ማን ነው?
እኔ መልሰው
መልሽ።
ለፍቅራችን ብዙ ዋጋ የከፈለው ሁለታችንም ከፍለናል። ምክንያቱም ስሜቱ ሁለታችንም ጋር ስላለ፣ ግን more የበለጠ ለሚለው ደግሞ እሱ ነው። እሱን በምንድን ነው ካላችሁኝ በትዕግስት ነው። በትዕግስት ዛሬ ላይ ፍቅራችን እንዲደርስ፣ ዛሬ ላይ እንድንቆም፣ ዛሬ ላይ የሆነ የህይወታችን አንድ ደረጃ ከፍ እንድንል አድርጓል። ምክንያቱም እኔ ቶሎ አኩራፊና ቶሎ ተናዳጅ ነኝና ብዙ ነገሮች በመሀል ተፈጥረው ነበረ። ግን ያንን ነገር በመታገስ በማለፍ እኔም በመቻል ፍቅራችን ዛሬ ላይ እንዲደርስ አድርጓል እና የበለጠ ለሚለው እሱ ነው።
አይ እሷም በጣም ትታገሳለች፣ ትታገሻለሽ ውዴ አንቺም በጣም ያው የኔ እንትን አለ እንጂ ብዙ አንቺም የኔን የቻልሻቸው ብዙ ነገሮች አሉና ሁለታችንም ታግሰን ነው እዚህ የደረስነው እና የሁለታችንም ጥረትም ፍቅርም መዋደድም ነው እዚህ ያደረሰን እና ተመስገን ነው የምለው ዛሬን ስላየን።
እሷ አዎ ተመስገን።
አራተኛ፣ ወደፊት በመካከላችሁ ግጭት ቢፈጠር እንዴት ትወጡታላችሁ ወይም እንዴት ታልፉታላችሁ ነው ጥያቄ።
ያው እንደዚሁ ነው በመሳቅ።
አይ ትክክለኛውን ንገሪያቸው ውዴ።
ትክክለኛው ያው ግጭት በማንኛውም ሰው መሀል ይኖራል። እንጋጫለን። እዚህ ስታዩን እንደምንስቀው ምናምን ብቻ ሳይሆን ግጭትም ይኖራል። እናንተ ፊት ስለማናመጣው ነው እንጂ አይደል?
አዎ
እና ብንጋጭም ሁለታችንም አኩራፊ ነን፣ ቶሎም እንናደዳለን። ግን ደግሞ አይደል ትናደዳለህ ቶሎ፣ እኔም እንደዛው ነኝ እና ግን እግዚአብሔር ይመስገን በመሃላችን ሰው ገብቶ አያውቅም።
አዎ አዎ፣ እናደዳለን።
ለ2 ዓመት አብረን በፍቅር ስንቆይ ያው እውነት ማለት ነው በሰው ሀገርም እያለው እዚህም ከመጣሁ በኋላ ተጋጭተናል፣ ተጣልተናል ብዙ ጊዜ።
ግን ደግሞ ማንም ሰው መሀላችን ገብቶ አያውቅም። በጣም የእኛ ግንኙነት ደስ የሚለው ነገር ምንድን ነው? ብንኮራረፍም ተመልሰን ዙረን እንገናኛለን። ንዴታችን ከበረደ በኋላ ወይ ኩርፊያችን ከጠፋ ወይ የእሱ ቀድሞ ከጠፋ ይጽፍልኛል ወይ ይደውልልኛል፣ እንደዛ ማለት ነው። እኔ እንኳን እንደዛ አላደርግም።
እሷ ትንሽ ከባድ ነው። እኔ ግን አልችልም። በቃ ጨክኜ አልጨክንም። ጽፍላታል። በቃ የግድ ውስጤ አትጻፍ ሲለኝ no ጻፍ ይላል አንዱ ውስጤ። No መጻፍ የለብኝም፣ እንዲህ አድርጋኝ፣ እንዲህ አኩርፋኝ፣ እንደው ለእልዋ ዛሬ ልዋል እላለሁ። አንዳንዴ no ውስጤ ስር ያለ ደግሞ ጥሩ መንፈስ አለ አይደል? No በቃ አንተ እሷ እሳት ብትሆን አንተ ውሃ ሁን ብሎ ይመክረኛል። So ጻፍ ጻፍ አደርግላታለሁ እና እሸነፋለሁ። መሸነፍ ጥሩ ነው ለፍቅር። ተሸነፉ እስቲ፣ የምሬ ነው፣ ሞክሩት። ተሸንፋችሁ በጣም ደስ የሚል ነገር ታገኛላችሁ። እና ለነገሮች መሸነፍ፣ እያወቁ መሸነፍ ይጠቅማል እና
አዎ ይጠቅማል። እና ደግሞ ለሁላችሁም በዚህ አጋጣሚ ማስተላለፍ ያለብን የምፈልገው ነገር ወይም ደግሞ የምንፈልገው ነገር ምንድን ነው? ባለትዳርም ብትሆኑ በፍቅርም ግንኙነት ውስጥ ያላችሁ ሰዎች በጭራሽ ሶስተኛ ወገን እንዳታስገቡም። ሌላ ሰውም ስለ ራሳችሁ life፣ ስለ ፍቅራችሁ ወይ ስለ ትዳራችሁ ለሌላ ሰው ማማከር እንደሌለባችሁ በዚህ አጋጣሚ መግለጽ የምፈልገው። ምክንያቱም ሰው እንደ መልካችን የተለያየ አስተሳሰብ ስላለው የሁሉንም ሰምተን የሁሉንም መተግበር አንችልም። መተግበር የምንችለው የራሳችን የአእምሯችንና የልባችንን ብቻ ነው እና የራሳችሁን ሀሳብና የራሳችሁን ፍላጎት ብቻ እንድትከተሉ በዚህ አጋጣሚ ማስተላለፍ እንፈልጋለን።
እናመሰግናለን። እሺ፣ አምስተኛው ጫን ያለ ነው። ናሂ ከውብዬ በፊት ፍቅረኛ ነበረ? ውብዬስ አንቺስ ይላል። ይሄን እኔ ነኝ የምመልሰው። ያው ወጣት ነኝ፣ የደረቴ አጥንት ያምራል። ያው ወጣት ስትሆኑ ይኖራል፣ ነበረኝ። ግን ያው ብዛት እንደዚህ ብዬ መናገር ባልችልም ነበሩኝ። አሁን ያው ያለፈ ነው ብዙም።
ስንት ናቸው?
ቁጥሩን መናገር የለብኝም፣ ግን ጥቂት ነው ጥቂት ነው።
ያልሰማሁት ጉድ እኮ በዚህ አጋጣሚ ሰማሁ።
ያው ግን ያው እሷን ከማግኘቴ ከ2 ዓመት ምናምን በፊት ነበረ። ከ2 ዓመት ከ1 ዓመት እሷን ከማግኘቴ በፊት፣ ያ ማለት ያው ከማግኘቴ ከ2 ዓመት በፊት የተቋረጠ ግንኙነት ነው እና ብዙም ይሄን ማወራው አይነት ግንኙነት የለኝም እና ይሄው ነው፣ ተመልሷል። እሺ አንቺስ?
ሳትነግረኝ።
ኧረ ውዴ በኋላ እንነጋገራለን።
እንጨርስና እንነጋገራለን።
እሺ ንገሪኝ።
እኔ ነበረኝም አልነበረኝም።
ነበራትም አልነበራትም?
አዎ ነበረ ግን እንዳልነበረ ነው።
አልነበራትም። በቃ የኔም እንደዛ ነው እና ተመልሶላችኋል።
ባጭሩ።
እሺ ስድስተኛ፣ ውብዬ ከናሂ የምትወጂለት ነገር ምንድን ነው እና ምን ቢያደርግ ልትቀኝ ትችያለሽ? ይሄ አንቺ ጥያቄ ነው።
ለእኔ ብቻ?
እኔን አላካትትም።
ከእሱ የምወደው ምንም ነገር የለም።
እሺ።
ባጭሩ።
እሺ፣ ምንድን ነው የሚያስቀናሽ?
እኔ ቀናለሁ እንዴ ውዴ?
አትቀኚ?
እስቲ ቀንቼ አውቃለሁ?
እኔ እንጃ፣ ቀንተሽ አታውቂም።
የእውነት?
አዎ፣ ግን ያው የፍቅር መሰረቱ ቅናት ነው ብዬ አላምንም እና ብትቀና ባትቀና እኔ ምንም መስሎ አይታየኝም። ግን እኔ ያው ቀናለሁ፣ ግን አሁን ላይ እየተውኩ ነው። ግን በዚህ አጋጣሚ የፍቅር መገለጫው ቅናት ነው ብላችሁ የምታስቡ አቁሙ።
ቅናተኛው እሱ ነው።
ስህተት ነው። ቅናት አይደለም። በቃ መዋደድ፣ ፍቅር መስጠት፣ ከልብ ማፍቀር ነው እና ይህንን ተረዱ። ሰባተኛ እሺ።
እንዴ ምን እንደምወድልህ እኮ አልገለጽኩልህም።
ኦ እሺ፣ ግለጪልኝ። ደስ ሲል ኦ ለመግለጽ ያለሽ እንትን።
አትቸኩል እንጂ። ለእኔም እኮ ትገልጽልኛለህ።
እሺ።
ያንን ብቻማ አልናገርም።
እሺ ውይ።
የምወድለት ጸባዩ ነው። በጣም የምወድለት አሪፍ አኩራፊም ቢሆን አሪፍ ጸባይ ያለው፣ የዋህነቱን በጣም እወደዋለሁ። ብዙ ጊዜ የዋህነቱ ነው የሚታየኝ። እውነት ለመናገር በጣም የዋህና የሆነ ለሰው የሚያስብ አይነት ሩህሩህ ሰው ነው እና እያጋነንኩ አይደለም፣ እግዚአብሔርን ከልቤ ነው። በጣም አሪፍ ጸባይ ያለው እና ባህሪውን በጣም ነው የምወድለት። በዚሁ ቀጥል እንዳትቀየር።
እኔ አልቀየርም፣ እንዲሁ ነኝ።
እና ቅናት አልቀናም በቃ።
4 ነጥብ።
እሺ፣ ያው ከውብዬ እኔ የምወድላት በቃ ከልቧ ትወዳለች እና በቃ ከልቧ ታፈቅራለች ምንም ሳትመለከት ማለት ነው። ያው የሰው ልጅ ስትሆኑ ብዙ ደካማ ጎን አላችሁና ከምንም በላይ ፍቅርን ታስቀድማለች፣ ሰው ታከብራለች፣ ትልቅ ክብር አላት ለሰው ልጅ እና በጣም የምወድላት። ከአካልሽ ምናምን አልተባለም። ከአካልሽ ቢባል የምጠራልሽ ነገር ነበረ።
ነበር አውቃለሁ።
በጣም ቅን ናት፣ የዋህ ናት፣ ሰው ትወዳለች፣ ከልቧ ናት። በቃ እና እንዳታለቅሽ
እሺ በቃ። ከደስታ የመነጨ
እና ከልቤ ነው የምወዳት። እሺ፣ ስምንተኛ ነው መሰለኝ።
ሰባት።
ሰባተኛ። እሺ፣ ልጅ ቶሎ የመውለድ ሀሳብ አላችሁ? ስንት ልጅስ እንዲኖራችሁ ትፈልጋላችሁ? መልሽ።
ልጅ ቶሎ የመውለድ እቅድ እንደዚህ እቅድ አውጥተን አናውቅም፣ ግን እግዚአብሔር ከሰጠን በማንኛውም ሰዓት ችግር የለውም ማለት እንቀበላለን። ሁለታችንም ተወስነን ስለምንኖር ማለት ትዳር ውስጥ ስለሆነን በየትኛውም አጋጣሚ ልጅ ቢመጣ ችግር የለብንም እኛ ማለት ነው። ግን እግዚአብሔር ደግሞ ፍሬ ይስጠን፣ እሱ የሰጠንን ደግሞ በደስታ ነው የምንቀበለው። ስንት ልጅ እንዲኖራችሁ ስንት ልጅ አባትየው ይወስን።
እኔ አራት ልጆች ቢኖሩ ደስ ይለኛል። ያው አሪፍ አድርጎ ለማሳደግ መጠን አድርገን አራት ልጅ።
አራት ልጅ መጠን ከማለት ነው በቃ።
አራት ልጆች በቂ ናቸው።
ኧረ ሰዎች አንድ በሉ፣ የልጅ ምጣኔ ያለው በቃ።
እና አራት ቢኖረኝ ደስ ይለኛል። እግዚአብሔር ከፈቀደ ቢኖረን በእግዚአብሔር ፈቃድ ደስ ይለናል። ያው ልጆች የእግዚአብሔር ስጦታዎች ናቸው እና እሱ የሰጠን ማለት ነው፣ ከምንም ያልመጣ ፈጣሪ የሰጠን የተባረኩ አራት ልጆች ቢኖሩ እጅግ በጣም ደስተኛ ሆናለሁ። ውብዬም ትሆናለች። እኔ ደስ ካለኝ ደስ ይላታል እና
እንሆናለን ነው የሚባለው።
እንሆናለን። ተመልሷላ። ስምንተኛ፣ ውብዬ ምን ሙያ ላይ ብሰማራ ስኬታማ ሆናለሁ ብለሽ ታስቢያለሽ? አንተስ ምን ብትሰራ ያስደስትሃል?
ያው የምፈልገው ሙያ ታውቀዋለህ፣ ያዋጣኛል በሚለው ብቻ ሳይሆን ውስጤ ደስተኛ ሆኖ መስራት የምፈልገው የውበት ሳሎን ላይ ነው። የሴቶች የውበት ሳሎን መክፈት ነው። ያንን መስራት ነው። በጣም ገንዘብ ለማግኘትም ብቻ ሳይሆን ውስጤ ደስተኛ ሆኖ በፍላጎት የምንሰራው ነገር አለ አይደል? ውስጤ የሚፈልገው ነገር እሱ ነው። ሁሉ ጊዜ የማስበውም የማልመውም ማለት ነው። እና ያንን ብሰራ ብዬ የማስበው።
በዚህ አጋጣሚ በጣም ጎበዝ ባለሙያ ናት። የፀጉር ሙያ አላት። ውጭ ሀገር ተምራለች። እዛው ተምረሻላ፣ የዛው ሰርተፊኬት ምናምን ወስዳለች እና የሴቶች ውበት ላይ በጣም ጎበዝ ናት እና ታታሪ ሰራተኛ ናት እና እጅግ በጣም ነው የምወድላት። ስራ ላይ ያላትን አቋም ጎበዝ ናት። በቃ የሰው ልጅ ሲሰራ ሲጥር ደስ ይላል እና በጣም ነው የምወድላት። እሺ፣ ያንቺ ተመልሷል። ወደ እኔው ስናልፍ ምን ስራ ላይ ብትሰማራ ነው ደስ የሚል የሚል ጥያቄ መጥቷል። ያው እኔ የሚያስደስተኝ እነዚህ ካሜራ ላይ ያሉ ስራዎች፣ video editor ነኝ። Music video ቀርጻለሁ፣ እንደዚሁም video edit አደርጋለሁ። ያው ወደፊት የቪዲዮ production የውብርስት ፊልም production ን ወደፊት በአራት እግሩ የማቆም ሀሳብ አለኝ። በስሟ ነው ያው የከፈትኩት ፊልም production ኑን። ወደፊት ያው በቻለው short movie ዎችን፣ documentary ዎችን፣ ሰርጎችን፣ የተለያዩ ስራዎችን የምንሰራበት production ሰራለሁ እንደ እግዚአብሔር ፍቃድ ወደፊት እና ይሄ ሙያ በጣም ያስደስተኛል። በተጨማሪ YouTuber ነን፣ YouTuber ነኝም፣ ውብዬም ያው YouTuber ሆናለች። ጎን ለጎን ዩቲዩብ ደግሞ በጣም ደስ ይላል፣ ከብዙ ሰው ጋር ያስተዋውቃል። አሁን አንተን የመሰለ በጣም ቅን ወንድም ተዋውቄበታለሁ እና ብዙ እህት ወንድሞቼን መልካም ሰዎችን ስላገኘው ዩቲዩብ ላይም መልካም መልካም ስራዎችን በጎ አድራጎቶችንም ለማስገባት መዝናኛ ፕሮግራሞችንም ከውብዬ ጋርም ያለንን life ኣችንን የምናሳይበት ቻናል ነው እና በአጠቃላይ እነዚህ ሙያዎች ያስደስቱኛል። ተመልሰዋል። እሺ፣ ወደ ቀጣዩ እንሂድ። ዘጠነኛ፣ ስደት ላይ ስንት ዓመት ቆየሽ? ኮንትራት ቤት ነበርሽ? ብዙ ልጆች ግን ኮንትራት ቤት አይሰሩም፣ ይጠፋሉ። አንቺ ግን እንዴት ጠፍቶ መስራት አላሰብሽም ነበረ? ጠቅለል አድርገሽ መልሺ፣ ምን አይነት ቦታ እንዳለሽ ምናምን።
ስደት ላይ ረዘም ላለ አመታት ቆይቻለሁ። ከ6 ዓመት በላይ ቆይቻለሁ። ሳውዲ አረቢያ ማለት ነው። እና እንደተባለው ኮንትራት ቤት ነው ስሰራ የነበረው። ግን ኮንትራት ቤት የሰራሁት ስልጠና እስክጨርስ ድረስ ነበረ። የውበት ሳሎኑን ሴትዮዋ ነች፣ አረቧ ነች ያላትና የውበት ሳሎን፣ እኔ እዛ ስልጠና ሰልጥኜ ወረቀት እስከማገኝ ድረስ እዛ ኮንትራት ቤት ሰርቻለሁ። ግን በዛው ነው የቀጠልኩት፣ በኮንትራት ነው የቀጠልኩት። ግን የውበት ሳሎን ውስጥ ነው ስሰራ የቆየሁት ለረጅም ዓመታት። እና ጠፍቶ መስራት እውነት ለመናገር በጣም የምጠላው ነገር ነው። በጣም፣ ምክንያቱም ብዙዎቹ ጠፍቶ የሚሰሩት ውጭ የተሻለ ነገር ያለ ስለሚመስላቸው ነው። ግን ውጪ የባሰ ነገር ነው እንጂ የተሻለ ነገር እኔ አይቼ አላውቅም። ምክንያቱም ብዙ ልጆች ያለው በሚዲያ የምከታተል ነበር እና ጠፍቶ መስራት በጣም አስቀያሚ ነገር ነው እውነት ለመናገር ማለት ነው። እና በጣም የምጠላውም ጠፍቶ መስራት ነው። ግን ነፃነት ሁሉም ቦታ ብትሄዱ ነፃነት የላችሁም። ኮንትራት ቤትም ቢሰራ ወጥተንም ብንሰራ ነፃነት የለውም። Social media ላይ ሲጨፍሩ ሲጫወቱ እንደምናያቸው አይደሉም። በጣም ብዙ አስቸጋሪ ነገሮች አሉ። መሳቃቸውን መጫወታቸውን ነው እንጂ የምናየው ችግራቸውን ገበናቸውን ወደ ውጭ ስለማያወጡ ነው እንጂ ጠፍቶ መስራት በጣም ከባድ ነው። ኢጃዛ ቤት እንትን የቤት ኪራይ ራሱ በጣም ውድ ነው እዛ፣ የእውነት በጣም ማለት ነው። የደሞዛቸውን ግማሽ ነው ከፍለው የሚኖሩት። ያው አንድ ላይ ተሰባስበው አንድ ቤት ውስጥ ከ10 በላይ ሲኖሩ ስለሚተጋገዙ ያን ከባድ መስሎ ስለማይታያቸው ነው። የሚያወጡት ወጪ በጣም ብዙ ነው። እና በጣም የምጠላው ነገር ጠፍቶ መስራት ነው። በቃ ማለት አላማ አድርገን እስከወጣን ድረስ እግዚአብሔር ደህና ቦታ ከጣለን ወይም ደህና ሰው ላይ ከጣለን እንደምንም በርትተን ሰርተን አላማችንን አሳክተን መመለስ አለብን የሚል ሀሳብ ስላለኝ የመጥፋት ሀሳቡ በጭራሽ መጥቶልኝ አያውቅም እኔ ጋር እና እንደዛ ነው የኖርኩት።
ነው ያንቺው ያው ኮንትራት ሆኖ ውበት ሳሎን ሆኖ እዛው ፎቅ አላቸው። እኔ እንዳየሁት እዛው ፎቁ ላይ የራሳቸው የራሷ room ነበራት፣ የራሷ የምታድርበት የራሷ እዛው አረቦች የሚኖሩበት ቤት ውስጥ ነው እና በጣም አሪፍ ናቸው። የእሷ ደግሞ ሰዎቹ ምርጥ ናቸው እና ጠፍቶ መስራት ከባድ ነው እያልሽኝ ነው ማለት ነው።
በጣም።
እና እህቶቻችን እንግዲህ ከዚህ እንድትማሩ ነው ያው የመጣ ነው እና አሪፍ ጥያቄ ነው። እሳቱ ወንድማችን እናመሰግናለን በዚህ አጋጣሚ። እሺ፣ 10ኛ ጥያቄ፣ የስደት ጥቅሙና ጉዳቱ ምንድን ነው? እና አሁን ስደት ላይ ላሉ እህቶችሽ ምን ትመክሪያለሽ?
የስደት ጥቅምም ጉዳትም አለው። ጉዳቱ የሚታየን ቆይቶ ነው እንጂ በተሰደድንበት ሰዓት አይታየንም። እውነት ለመናገር ግን ከጥቅሙ ጉዳት ያመዝናል። ግን ደግሞ ላወቀበት ጎበዝና ጠንካራ ለሆነ ለዓላማው ለቆመ ሰው ደግሞ በአጭር ጊዜ ውስጥ ራሱን ማሳደግና መለወጥ የሚችልበት ነው። ቢጎዳም ማለት ነው፣ ጉዳት ቢኖረውም ግን ጥቅሙን ከፍ ማድረግ ይችላል። ግን ደግሞ ለረጅም ዓመታችን ላይ ያለን ተመችቶኛል ወይም ደግሞ አይ ተስማምቶኛል ብለን እዛ በምንቆይበት ሰዓት በጣም ብዙ ጉዳቶች አሉ። በተለይ ደግሞ ሴቶች ስንሆን ለሴቶች ደግሞ በጣም ከባድ ነው። በጣም ብዙ ጉዳቶች አሉ። ከአካላዊም ሊሆን ይችላል፣ ከስነ ልቦናም ሊሆን ይችላል፣ ከብዙ ከብዙ ነገር ማለት ነው። እና ጉዳትም ጥቅምም አለው። ያው ጥቅሙ የምታመዝነው እንደ ጥንካሬያችን ነው፣ እንደ አላማችን ነው። አንዳንዴ እዛ ተሰደን ስንሄድ አላማችንን እንረሳና ብዙ አላስፈላጊ የሆኑ ነገሮችን እናደርጋለን፣ እንሳሳታለን። እንደዛ ሲሆን እንትኑ ጉዳቱን በእጥፍ እናደርገዋለን። ግን ደግሞ ያንን ሁሉ ፈተና አልፈን ለስኬት እንድንበቃ የምንጥር ከሆነ ደግሞ ጉዳቱን ማሳነስ እንችላለን። እና ጉዳትም ጥቅምም አለው። ጉዳቱን ከፍም ዝቅም ማድረግ የምንችለው ደግሞ ራሳችንን ብዬ ነው የማስበው እንደኔ ከእግዚአብሔር ጋር ማለት ነው። እግዚአብሔር ሀሳባችንን አይቶ ደህና ቦታ ካስቀምጠን፣ ደህና ቦታ ከገጠመን ጉዳቱን ማሳነስ እንችላለን ብዬ አስባለሁ። እና አሁን ላይ ስደት ላይ ላሉ እህቶቼ የምመክረው ነገር በቃ ማለት የተወሰነ ራሳችሁን ከቀየራችሁ ወደ ሀገራችሁ ብትመጡ፣ ምክንያቱም ለሴት ልጅ በጣም ከባድ ነው። አሁን እዛ እየሰራችሁ ትንሽ ሊሆን ይችላል ጉዳቱ የሚሰማችሁ ማለት ነው። ግን ወደዚህ ስትመጡ በጣም ብዙ ጉዳቶች አሉና አሁን ላይ ትናንትናን መመለስ አንችልም። ነጋችንን ግን ትምህርት ወስደን ማስተካከል እንችላለን። እና በዚሁ አጋጣሚ ወደ ራሳችሁ ተመልሳችሁ ላይፋችሁን ቀይራችሁ ህይወታችሁን ጠንካራ አድርጋችሁ እና የትናንትናውን ድክመታችሁን ሳይሆን የነገን ጥንካሬያችሁን አስባችሁ የተወሰነ ራሳችሁን ከቀየራችሁ በኋላ ወደ ሀገራችሁ ግቡ፣ ሀገራችሁ ላይ ኑሩ። ምክንያቱም እዚህ ስትመጡ ስትጎዱ ማንም ሰው ሊደግፋችሁ አይችልም እና ይህንን ነገር ሁል ጊዜ ማሰብ አለባችሁ ነው ብዬ የማስበው። እና ፈጣሪ እግዚአብሔር የልባችሁን የፍላጎታችሁን አሳክቶ የልባችሁ ደርሶ የምትመኙትን ነገር አግኝታችሁ በሰላም ለሀገራችሁ ያብቃችሁ ነው የምለው። በዚሁ አጋጣሚ።
በጣም አሪፍ መልእክት ነው ያስተላለፍሽው። በርቱ እህቶቻችን፣ ያው ብዙ ዋጋ እየከፈላችሁ ነው። ስለ ቤተሰቦቻችሁ፣ ስለ ራሳችሁ፣ ስለ ፍቅረኛችሁ፣ ስለ ሀገራችሁ ብዙ ዋጋ ትከፍላላችሁ እና እናንተም መኖር አለባችሁ እና ለራሳችሁ እየኖራችሁ ህይወታችሁን ሌሎችን ማስደሰት ትችላላችሁ እና በተቻላችሁ መጠን ባገኛችሁት ነገር መታችሁ ሀገራችሁ ብዙ መለወጥ ይቻላል እና ዋናው የልብ ጥንካሬ ነው እና ሁላችሁም ጋር እንግዲህ ፈጣሪ ይሁን፣ በርቱ። እናንተንም ሁላችሁንም እንደው ብዬ ለሀገራችሁ ያብቃችሁ የሚል ሀሳብ አለኝ። አመሰግናለሁ። ሌላ ደግሞ በመጨረሻ ለየት ባለ ቃል ፍቅርን ግለጽላት፣ አንቺም እንደዛው ተገላለጹ። በተረፈ ደስ ትላላችሁ፣ ፍቅራችሁን ያብዛላችሁ። በመጀመሪያ እናመሰግናለን። አሜን። ፈጣሪ ያክብርልን እሳቱ ወንድማችን። በመቀጠል ያው እስኪ ፍቅርሽን ግለጪልኝ።
በኋላ ገልጽልሃለሁ። ያው እንግዲህ ምን ብዬ ልግለጽለት? እንግዲህ ማለት በጣም ጓጉተህ እየጠበቅክ ነው። ለምንድን ነው?
ልትገልጪ?
ያው እንግዲህ ፍቅሬ አሁን የወደፊቱ ባለቤቴ የልጆቼ አባት በጣም ነው የምወደው፣ በጣም የማፈቅረው እና የኔ ዓለም ነው። ደግሞ በጣም ደስ የሚለው ነገር አለሜ ነው እና በጣም አፈቅርሃለሁ፣ በጣም እወድሃለሁ፣ አከብርሃለሁ እና ፈጣሪ እድሜና ጤና ይስጥክ፣ ኑርልኝ።
አሜን። የኔ ፍቅር፣ ውብዬ ገላ፣ የኔ ፍቅር፣ እናቴ፣ ስደተኛዋ ፍቅሬ፣ የኔ ከርታታ፣ እጅግ በጣም ነው የማፈቅርሽ፣ ከልቤ የምወድሽ። እስከ መጨረሻው ደስተኛ ህይወት ይኖረናል። ከልቤ አፈቅርሻለሁ። ሁሉ ነገሬ ነሽ እና ስለ አንቺ ምንም ብዬ መግለጽ አልችልም። ከቃል በላይ ነሽ እና እሱ ፈጣሪ እንግዲህ የፍቅርሽን ውለታ ይክፈልሽ። እኔ መክፈል አልችልም። እጅግ በጣም አፈቅርሻለሁ። እወድሻለሁ። ገለጽኩልሻ? ይበቃላ።
መሰለኝ እንግዲህ አንጀቴን ግን አልበላውም።
እኔ አንጀት አልበላ። የእሳቱ ቤተሰቦች በእኛ በቀረቡልን 10 ጥያቄዎች እንደተማራችሁበትም እንደተደሰታችሁበትም ባለሙሉ ተስፋ ነን። ስለተከታተላችሁ እጅግ በጣም እናመሰግናለን። የእሳቱን channel like፣ share፣ subscribe አድርጉ። በዚህ አጋጣሚ እሳቱ ወንድማችን እኛን አክብረህ እነዚህን ጥያቄዎች ስለላክልን እጅግ በጣም እናመሰግናለን። ፈጣሪ ያክብርልኝ። አሪፍ ቆይታ ነበረ። በመጨረሻ የምትይው አለሽ?
አይ የለኝም። ወንድማችን በጣም እናመሰግናለን እና ሀገራችንን ሰላም ያድርግልን። በስደት ያላችሁ ቤተሰቦቻችን፣ እህቶቻችን በሰላም ለሀገራችሁ ያብቃችሁ። አይዟችሁ፣ በርቱ። እግዚአብሔር ጥንካሬ ይስጣችሁ።
አሜን። እናመሰግናለን። ሰላም ሁኑልን።
እንወዳችኋለን።
ቻው ቻው።